ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ እንዴት ናችሁ? ዛሬ ይዤ የቀረብኩት በታህሳስ 17 ቀን 1965 ውልደቱ የሚጀምረው ከሂንዱ እምነት ተከታይ እናቱ እንዲሁም ከእስልምና እምነት ተከታይ አባቱ የተገኘው እውቁ የፊልም ሰው፣ የዘመናችን የቦሊውድ ታዋቂ actor እንዲሁም ፕሮዲውሰር፣ በተጨማሪም የቴሌቪዥን ፕሮግራም አስተዋዋቂ የዛሬ የአክርማ ሚዲያ ባለታሪካችን አብዱል ረሻድ ሳሊም ሳልማን ካን። በህንድ ማዲያ ፕራዴሽ የተወለደው የዛሬው ባለታሪካችን ሰልማን ካን በፊልሙ ዓለም ብቻ ሳይሆን በትምህርቱ ዓለምም እስከ ኮሌጅ የዘለቀ የትምህርት profile አለው። እውቁ የቦሊውድ actor አብዱልረሺድ ሳሊም ሳልማን ካን የራሱን ደማቅ ታሪክ ሰርቷል፣ እየሰራም ይገኛል። ሳልማን ካን በፊልሙ ዓለም ባከናወናቸውና ለፊልሙ እድገት ላበረከተው የበኩሉን አስተዋጽኦ በተለያዩ ጊዜ ከተለያዩ አወዳዳሪ አካላት የተለያዩ ሽልማቶችን ተረክቧል። 90 ምርጥ ወንድ actor በመባል ሽልማትን የጀመረው የዛሬው ባለ ታሪካችን አብዱል ረሻድ ሳሊም ሳልማን ካን በ1999 በድጋሜ best supporting actor በመባል ለሁለተኛ ጊዜ ሽልማትን ማጣጣም ችሏል። የሰልማን ካህን የፊልምና የሽልማት የስኬት መንገድ በዚህ ይጀምር እንጂ በተለያዩ ጊዜያት እጅግ በርካታ ሽልማቶችን ተቀብሏል። የአብዱረሻድ ሳሊም ሳልማን ካህን የፊልምና የፕሮዲውሰርነት እንዲሁም የቴሌቪዥን ፕሮግራም አስተዋዋቂነት የቀጠለ በመሆኑ ሽልማቶችም በተመሳሳይ ሁኔታ ቀጥለው ይገኛሉ። 1.74 ሜትር የሚረዝመውና 75 ኪሎ ግራም የሚመዝነው ሰልማን የሁለት ወንድሞች እንዲሁም የአንድ እህት እንዳለችው ሲነገርለት ወንድሞቹ የእሱን መንገድ የተከተሉ በቦሊውድ ፊልም ኢንዱስትሪም የበኩላቸውን ሚና በመወጣት ላይ የሚገኙ መሆናቸውን ታሪኩ ያስረዳል። ክቡራን ተመልካቾቼ፣ ሌላው በዚህ ታሪክ መወሳት ያለባቸው የእውቁ የህንድ ፊልም actor ሳልማን አባትና እናት ሲሆኑ አባቱ ሳሊም የፊልም ዳይሬክተር፣ ጸሐፊ እንዲሁም ፕሮዲውሰር፣ ተዋናይ መሆናቸው ከታሪካቸው መረዳት አያዳግትም። በመግቢያችን ያነሳናት የሂንዱ እምነት ተከታይ የሆነችው የሰልማን ካህን እናት ሱሺላ ቻራክ በ1980 ከሰልማን አባት ጋር የነበራቸውን ጋብቻ በመለያየት የቋጩ ሲሆን ሰልማንና ሁለት ወንድሞቹ እህቱን ጨምሮ አባታቸው ሌላ ሞዴል የሆነች ሴትን በማግባቱ ከአባታቸው ጋር የነበራቸው ግንኙነት ለጊዜውም ቢሆን አሻክሮት እንደነበር ይነገራል። የሆነ ሆኖ ክቡራን ተመልካቾቼ፣ እውቁ የህንድ actor አብዱረሺድ ሳሊም ሳልማን ካህን እስከ ዛሬ ጋብቻን ያልደፈረ መሆኑ የሚነገርለትን፣ ከፊልሙ አልፎ በስራ ፈጣሪነቱ የሚመሰገነውን፣ ለዚህም እንደ ማሳያ በቱርክ ሀገር ሬስቶራንቶችን በመክፈት ለብዙዎች የስራ ዕድል መፍጠሩ ምስጋና የተቸረውን አብዱረሻድ ሳሊም ሳሊማን ካህን የህይወት ጉዞ፣ የህይወት ታሪክ የቤተሰቡን ጨምሮ የዳሰስንበት አጭር ዳሰሳ፣ አጭር ቅኝት በትንሽም ቢሆን ይህን ይመስላል። ስለተከታተላችሁን እጅጉን እያመሰገን ሰላም ጤና ይስጥልኝ።